የቅርብ ወዳጁን በትራፊክ አደጋ ማጣቱ ከድር ሰይድን ላለፉት 9 ዓመታት በፒያሳና 4 ኪሎ አካባቢዎች የትራፊክ ማስተናበር የበጎ ፈቃድ አገልግሎት ላይ እንዲሰማራ አድርጎታል።
ከሳምንት እስከ ሳምንት ሰራለሁ። የመጨረሻ እንዲሰራ ያደረገኝ ጓደኛዬ፣ የራሴ ጓደኛዬ ቁጭ ብሎ ስራ እየሰራ በመኪና አደጋ ህይወቱ አልፏል። ይሄ ደግሞ ከባድ ሀዘን በሰዓቱ ፈጠረብኝ። ልክ እሱን ካስተካከልነ በኋላ እኔ ቀጥታ ወደዚህ ውስጥ ገባሁኝ። አሁን 9 ዓመቴ ነው። 9 ዓመት ማለት በጣም ረጅም ጊዜ ነው።
ከድርን ጨምሮ የትራፊክ አደጋ የሚያደርሰውን ተጽዕኖ የተመለከቱ ወጣቶች ከ9 ዓመታት በፊት በወጣት ማህበር ተደራጅተው የትራፊክ ማስተናበር ስራን ጀመሩ። ከ2 ዓመት በፊት ደግሞ የአዲስ አበባ ትራፊክ በጎ ፈቃደኞች ማህበር በሚል ስያሜ ፍቃድ በማውጣት አደጋውን ለመከላከል እየሰሩ ነው።
በወጣት ማህበር ላይ ስንሳተፍ የበጎ ፍቃድ ስራ ነበረ። ትራፊክን በጎ ፍቃድን ጀመርን። Personal ከሆነ እኔም አንዱ የትራፊክ አደጋ ተጎጂ ነኝ። ጥርሴን ያጣሁት እሱ ነው በልጅነቴ። እንደ ግል ያው interest ኡ የሰፋ ነው፣ የኔ ፍላጎቱ አለ ማለት ነው። የመረጥኩበትም ምክንያት አንዱ እሱ ነው።
አቤት ሆስፒታል ሄደን ጎብኝቻለሁ። እግራቸው እጃቸውም የተጎዱ እናቶች፣ ወንድሞች አሉ፣ እህቶችም አሉ፣ እናቶችም አሉ እና ከክፍለ ሀገር ራሱ እንደዚህ ተጎድቶ የመጡ አሉና ወላጅ ማለት አሳካሚ የሌሉም አሉና ከዛ የተነሳ በቃ ወደዚህ እንዲገፋፋ ያደረገ አንዱ ዋናው እሱ ነው።
በክረምት ወቅት ተወስኖ የነበረውን የትራፊክ ማስተናበር የበጎ ፈቃድ አገልግሎት በማስፋት ዓመቱን ሙሉ ለመከወን የወጠኑት ወጣቶቹ አሁን ላይ ሀሳባቸው ሰምሮ በቁጥር በዝተው አገልግሎት በሚሰጡባቸው አካባቢዎች ትራፊክ አደጋ እንዲቀንስ የበኩላቸውን እየተወጡ መሆኑን ይገልጻሉ።
እኛ ባለንበት ቦታና ሰዓት አንድም የትራፊክ አደጋ አልደረሰም። ከዛ በፊት ግን ይደርስ እንደነበረ ለውጥ እንደመጣ ያው በዋነኛነት ከአዲስ አበባ ትራፊክ ማኔጅመንት ባለስልጣን ጋር ነው በጋራ እየሰራን ያለነው፣ እየነገረን ሪፖርት እየቀረበ ነው።
ለከድር የበጎ ፈቃድ አገልግሎት የተለየ የመንፈስ እርካታ የሚያገኝበት ነው። ለዚህም ይመስላል ከመደበኛ ስራው የተረፈውን ሰዓት አብቃቅቶ በጎ ነገር የሚያደርገው።
በጣም አስቸጋሪ ነበር። በጎ ፍቃድ ምን ማለት እንደሆነም አንደኛ ስራ ያጣ ሰው የሚሰራው ይመስለው ነበር። እኔ ተምሬያለሁ፣ ዲግሪ አለኝ፣ accountant ነኝ፣ ስራ አለኝ፣ ስራ አጥ አይደለሁኝም። ቤተሰብም አለኝ፣ ቤተሰብ ይመራለሁ። ቤተሰብ የሚመራው በሚሰራው ስራ ነው። ግን በጎ ፍቃድ ማለት ደግሞ ብዙም ረጅም ሰዓት የሚያስፈልገው አይደለም። በጣም አጭር ሰዓት፣ በአጭር ሰዓት ደግሞ ራስሽን የሚያስደስትሽ ነገር፣ ራስሽን የሚቀይርሽን ነገር የሚሰሪበት የበጎ ፍቃድ አገልግሎት ቃል ያንሰዋል።
በስራ መውጫና መግቢያ ሰዓታት፣ በዋና ዋና መንገዶች፣ በባቡር መሻገሪያ እንዲሁም የትራፊክ ፍሰቱ በሚበዛባቸው ስፍራዎች ነው በጎ ፈቃደኞቹ የማስተባበር አገልግሎትን የሚሰጡት።
11ዱን ክፍለ ከተማ አደባባዮች፣ ባቡር መሻገሪያዎችና ትምህርት ቤቶች ላይ እንሰራለን። የምንሰጥበት ሰዓት ደግሞ ጠዋት ላይ ከ12 ሰዓት ተኩል እስከ 4 ተኩል፣ ከሰዓት ደግሞ 9 ሰዓት እስከ 1 ሰዓት ባለው እንሰራለን ማለት ነው።
ከሜክሲኮ እስከ እስጢፋኖስ ያለዋን በ100 ሰው ተጀመረ። ለውጥ እያመጣና አስፈላጊነቱ እየታየ ዛሬ 830 በየአመቱ ይጨምራል።
ከ800 በላይ በጎ ፈቃደኛ ወጣቶች አባል ያሉት የአዲስ አበባ ትራፊክ በጎ ፈቃደኞች ማህበር አባላቱ ካላቸው ቤተሰባዊነት አልፎ ከሌሎችም ጋር መልካም ግንኙነትን እንዲፈጥሩ አስችሏቸዋል።
ስራው በጎነት ስለሆነ፣ በበጎነት ስለሆነ የተገናኘ ነው። በጎነት ደግሞ ሰብአዊ ስራ ስለሆነ በደንብ አስተሳስሮን ከዚህ ብቻ አይደለም፣ በመሳ ለመሳ ያሉ የተለያዩ በጎ ፍቃድ የሚሰሩ አሉ። ከነሱ ጋርም አጠማምሮን በአንድ አንድ ቤተሰብ አያይዞን በሰብአዊነት አገልግሎት ላይ እንድንሳተፍ እንደ ልምምድ ሆኖ ከራሳችን የዕለት ተዕለት ተግባራታችን ጋር ተጣምሮ እንደ ሱስም ሆኖ ማለት ነው እንትን እያልነው ነው ያለነው እና ጥሩ መስተጋብር ፈጥሯል።
ህጋዊ ፍቃድ አግኝቶ በማህበር የተመሰረተበትን ሁለተኛ ዓመት ለማሰብ ዋዜማ ላይ የሚገኘው ማህበሩ በቀጣይ አገልግሎቱን ከአዲስ አበባ ባለፈ ወደ ክልሎች የማስፋት ውጥንንም ይዟል።
ብዙ አዳዲስ መንገዶች የኮሪደር ልማትን ተከትሎ የሚሰሩ ስራዎች አሉ። ከሱ ጋር አብሮ የሚራመድ የሰለጠነ ዘመናዊ የሆነ በጎነት በበጎነት ህብረተሰቡን ማስተማር አሁን ቀጣይ ለኛም ስራ ነው። ማህበረሰቡን ከመንገዱ ጋር እንትን ማለት ማሰልጠን አብሮ እንትን ማለት የኛ ስራ ይሆንና የሰለጠነ እግረኛ የሰለጠነ ማህበረሰብ አድርገን በሁሉም ተቋማቶች ጋር አብረውን ከሚሰሩ ጋር ከመንግስት ጋር ተሆኖ የተሻለ በማድረግ ይህን ቁጥር አስፍቶ ወደ ክልሎች ወደ ያሉት 22ቱም አቻ ከተሞች ወደ ክልሎች አስፍቶ ይህን በሀገር አቀፍ ደረጃ የተሻለ ነገር አድርጎ ለማሳየት ማህበሩ ረዥም ግብ ይዞ በምስራቅ አፍሪካም ለመታየት የሚሞክር ማህበር ነው።
የአዲስ አበባ ትራፊክ በጎ ፈቃደኞች ማህበር አባላት የደም ልገሳ ከተቋማት ጋር በመተባበር የቤት እድሳትን ጨምሮ በተለያዩ የበጎ ፈቃድ አገልግሎቶች ይሳተፋሉ። በትራፊክ ማስተናበር የበጎ ፈቃድ አገልግሎቱም ውጤት እያመጣ በመሆኑ በጎ ፈቃደኛ ወጣቶች እንዲቀላቀሉት ማህበሩ ጥሪ አቅርበዋል።